የአርቲስት ልዑል ሰገድ ክፉኛ አገዳደል፣ ፖሊስ ከአሜሪካን ያሰማው አስደንጋጭ መረጃ። ፖሊስ ከአሜሪካ እጅግ አስደንጋጭ መረጃ አሰምቷል። በትላንትናው ዕለት በመረጃ ሰዓታችን እንደዘገብንላችሁ አርቲስት ልዑል ሰገድ የቀድሞ የዳዊት ባለቤት የነበረች ስትሆን፣ ነገር ግን ቅዳሜ ዕለት በስራ ገበታዋ ላይ ያለች ባጋጠማት ድንገተኛ አደጋ መሞቷን በመረጃችን አስደምጠናችሁ ነበር። ታዲያ ፖሊስ ይዞ በወጣው የምርመራ የአርቲስት ልዑል ሰገድ ገዳይ ሊታወቅ ተችሏል። ጉዳዩ በርካቶችንም አስደንግጧል። ተወዳጇና ሳቂታዋ እንዲሁም ድምፀ መረዋዋ በበርካቶች ዘንድ የምትወደድና የጥበብ አፍቃሪዋ ዶክተር አርቲስት ልዑል ሰገድ በአሜሪካን ሀገር በስደተኝነት የምትኖር ትውልደ ኢትዮጵያዊት ናት። ከሕክምና ጎን ለጎን በርካታ የጥበብ ስራዎችን ስትሰራ እንደነበርም ይታወቃል። ታዲያ ይህች አርቲስት በቅዳሜ ዕለት ተገድላ ተገኝታለች። ነገር ግን በግለሰቧ ግድያ ዙሪያ የአሜሪካ ፖሊስ ያስደመጠን አስደንጋጭ መረጃ ይዘናል። በዝርዝር ታደምጡታላችሁ። በሌላኛው መረጃችን እባካችሁ ይህን መልእክቴን ለጠቅላይ ሚኒስትሩ አድርሱልኝ፣ በረከት ገበሬዋ የገጠማት አስደንጋጭ ክስተት የተሰማው እጅግ ጥብቅ መረጃ። በረከት ገበሬዋ ምን ገጠማት? ለጠቅላይ ሚኒስትሩ አድርሱልኝ ያለችውስ መልእክት ምንድን ነው? ዛሬም ግፍ እየደረሰብኝ ነው። በአገሬ ላይ በነጻነት መንቀሳቀስ አልቻልኩም። ዜግነቴን ሊቀይር ነው። የበረከት ገበሬዋ አስደንጋጭ መልእክት። በግብርና ልማት ዘርፍ ተሰማርታ ሀብት ያካበተችው በረከት ገበሬዋ በማህበራዊ ሚዲያ ላይ በእጅጉ መነጋገሪያ ሆናለች። የደረሰባትም ክስተት በጣም አስደንጋጭና ብዙዎችን እያነጋገረ ይገኛል። በአዲስ አበባ የቀጠለው በታዋቂ ግለሰቦች ላይ እየደረሰ ያለው ግፍ በጣም እየተባባሰ መጥቷል። ታዲያ ከሰሞኑ በበረከት ገበሬዋ ላይ የደረሰው ክስተትና ለጠቅላይ ሚኒስትሩ አድርሱልኝ ያለችው መልእክት ምንድነው? ዝርዝር መረጃውን ታደምጡታላችሁ። በሌላኛው መረጃችን ሚኪ ማይኮ ምን ገጠመው? እኔ የኢትዮጵያ ጠቅላይ ሚኒስትር ቢሆን እየተሰደብኩ አልሰራም፣ ከሰደቡኝ የሀገሪቱን ሙሉ ሀብት ሽጬ ይኮበልላለሁ ሲል የተናገረው ሚኪ ማይኮ ልታሰር እንደሆነ የተሰማው መረጃ ብዙዎችን አስደንግጧል። ዝርዝር መረጃውን ይዘንላችኋል። ይህ ወጣት ይህን ያለበት ምክንያት ምን ይሆን? አየር መንገድ አይቀረኝ፣ ቴሌ አይቀረኝ፣ መርከቡን ሙላ ሽጬ ዓለም ላይ ምርጥ ደሴት ገዝቼ እኖራለሁ። እኔ ከዚህ ካልተማረ ህዝብ ጋር ምን አጨቃጨቀኝ? የሚኪ ማይኮ አስደንጋጭ ንግግር። ታዲያ ሚኪ ማይኮ ከዚህ ንግግር የተነሳ እጅግ ከባድ ክስተት እንደገጠመው እየተሰማ ይገኛል። ሚኪ ማይኮ ምን ገጠመው? ዝርዝር መረጃውን ይዘንላችኋል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞንኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራም ስለ ዶክተር ትዕግስት ልዑል ሰገደ የተሰማው ሌላኛው አስደንጋጭ መረጃ፣ በመስከረም 2015 ዳዊት ከበደ ወየሳ ባለቤቱን አስታወቀኝ። ዶክተር ትዕግስት ልዑል ሰገድ ትባላለች። በቅርቡ ከአትላንታ መጥታ ክሊኒክ ታስመርቃለች። በጣም ታታሪ ናት። እኔም መምጣቴ አይቀርም። ስለሆነም ለምረቃ የሚያስፈልጉ ጉዳዮችን ታጋዘናለ ብሎ አጫወተኝ። ሰው እንዳሰበው አይውልምና ዳዊት በድንገተኛ የልብ ህመም ህይወቱ ካለፈ በኋላ በሀዘን ስነ ስርዓቱ ላይ ባለቤቱን ትዕግስትን የማወቅ እድሉ ገጠመኝ። ባለቤቷ ከመሞቱ ከአንድ ወር በፊት የመጨረሻውን ቃለ መጠይቅ ያደረኩለት በመሆኔና ታሪኩንም በመሰነዴ ከትዕግስት ጋር ብቻ ሳይሆን ከዳዊት ቤተሰቦች ጋር የመቀራረቡ እድል ተፈጠረ። ትናንት እሁድ ሚያዝያ 20 2016 ዓ.ም የሰማሁት ክፉ መርዶ ግን ከመደንገጥ ያለፈ ተስፋ የመቁረጥ ስሜት ውስጥ ነው የከተተኝ። ዶክተር ትዕግስት በጥይት ግድያ ተፈጸመባት የሚለው እኩይ መርዶ በአንድ ጊዜ ጭልጥ ያለ ትካዜ ውስጥ እንዲገባ ነበር ያደረገኝ። ይቺ ለቤተሰቧ እንደ ምሰሶ የሆነች እህት እንደ ቀልድ በሁለት ጥይት ህይወቷን የማጣቷ ነገር እጅግ ዘግናኝ ብቻ ሳይሆን ለምን የሚለውን ጥያቄ በውስጥ የሚያጭር ነው። ዶክተር ትዕግስት ልዑል ሰገድ ጋር ባለፉት 15 ወራት የዳዊት ከበደን legacy በማስቀጠል ዙሪያ ብዙ ተጨዋውተናል። በተለይ ዳዊት ያችን ሰዓት የሚለውን የዳዊትን የ100ኛ ቀን የማስታወሻ መሰናዶ ካዘጋጀው በኋላ ከትዕግስት ጋር የልብ ልባችንን አውርተናል። በተለይ አድማስ ሬዲዮን እና ድንቅ መጽሔትን በማስቀጠል ዙሪያ ብዙ ሀሳብ ስናወጣ ስናወርድ ከርመናል። ትዕግስት የዳዊትን ወዳጆች አስተባብራ ሁለቱን ሚዲያዎች ለማስቀጠል የሄደችበትን ርቀት በግሌ አደንቃለሁ ብቻ ሳይሆን እውቅና እሰጠዋለሁ። ድንቅ መጽሔትን ለ15 እትሞች ያህል እያሳተመች መዝለቋ የጠንካራነቷ ማሳያ ነው። ለዚህም እንደ ዋቢ የማቀርበው ወዳጄ ፍቃዱ ማየተመ ወርቅን ነው። ፍቃዱ የዳዊትም ወዳጅ ስለሆነ ድንቅና ምርጥ አድርጎ በመሰናዳት ከትዕግስት ጋር አደራውን በሚገባ የተወጣ ታላቅ ሰው ነው እና ትዕግስት ልዑል ሰገድ እረፍት የለሽ በሆነው የትጋት ህይወቷ አቅሟን ሳትቆጥብ አውጥታለች።
ዛሬ ግን ትዕግስት የለችም። ወደማይቀረው ዓለም ላትመለስ ሄዳለች። ዶክተር ትዕግስት ልዑልሰገድ ቤተሰቧን ለቁም ነገር ለማብቃት ላይ ታች ስትል ፈጽማ ባላሰበችው ሰውና ባልጠበቀችው ሰዓት ላትመለስ አሸለበች። ዶክተር ትዕግስት ከ15 ቀን በፊት የደራሲ ፍቅረ ማርቆስ ደስታን መጽሐፍ በጣና ማርት ስታስመርቅ ልዩ ደስታ ፊቷ ላይ ይነበብ ነበር። የተከበረው ባለቤቴ በሕይወት ብኖር ሊያደርገው የሚችለውን ነው ያደረግኩት ስትል ትዕግስት በመርሃ ግብሩ ላይ ለታደሙ ሰዎች መልስ ሰጥታ ነበር። እርግጥ ነው ትዕግስት ለኪነ ጥበባዊ ነገሮች እጅግ ቅርብ ነበረች፣ በተለይ ደግሞ ለሙዚቃ። ዶክተር ትዕግስት በአዲስ አበባ ከተማ ከአባቷ ከአቶ ልዑል ሰገድ ጎበናና ከእናቷ ከወይዘሮ አዛለች ጸጋይ በ1959 ዓ.ም ተወለደች። ከአንደኛ ደረጃ እስከ ሁለተኛ ደረጃ ያለውን ትምህርቷን በሊሴ ገብረ ማርያም፣ በአጼ ፋሲልና በኢትዮጵያ ትቅደም ትምህርት ቤቶች ተከታትላለች። ትዕግስትና እህት ወንድሞቿ አብዛኛውን ጊዜ የልጅነት ጊዜያቸውን ያሳለፉት አዲሱ ገበያና አሮጌው አውሮፕላን ማረፊያ በተባሉ ስፍራዎች ነበር። ትዕግስት በ1979 የሁለተኛ ደረጃ ትምህርቷን እንዳጠናቀቀች በአመቱ በ1980 የዛሬ 36 ዓመት የምድረ አሜሪካንን መሬት ረገጠች። ትጋት የሁል ጊዜ ዋና መርሄ ነው የምትለው ትዕግስት አማራጭ የጤና ሳይንስ በተባለው ዘርፍ የ medical ዲግሪዋን ለማግኘት ችላለች። ትዕግስት ከተማረችው ትምህርት ባሻገር የእንስሳት ሕክምናና ማቆያ ስፍራዎችን እንደ ቢዝነስ በመያዝ በዚሁ ተግባር ላይ ተሰማርታ ለዓመታት ቆይታ አድርጋለች። ዶክተር ትዕግስት ልዑልሰገድ በአትላንታ ማህበረሰብ ዘንድም የተመሰገነች ብቻ ሳትሆን በምትሰጣት የስራ አደራ ሁሉ የተጣለባትን በአግባቡ ስትወጣም ነበር። ለእናት ለአባቷ ሁለተኛ ልጅ የሆነችው ትዕግስት ልዑልሰገድ ከሰው ጋር በቀላሉ የምትግባባ፣ ማህበራዊ ኑሮ በደንብ የገባት እንደነበረች አብረዋት የሰሩ ሁሉ የሚመሰክሩት ጉዳይ ነው። አቶ መኮንን ለገሰም ዶክተር ትዕግስት ልዑልሰገድን ከ28 ዓመት በፊት እንደሚያውቃት ይናገራል። ዶክተር ትዕግስት ያኔ ልዩ የሙዚቃ ፍቅር ውስጧ አሳድራ ስለነበር ዶክተር ትዕግስት ያኔ ልዩ የሙዚቃ ፍቅር ውስጧ አሳድራ ስለነበር አቶ መኮንን ለገሰ የሙዚቃ አልበሟን promote አድርጎላትም ነበር። በጊዜው አቶ መኮንን ለአንድ አፍታ የተሰኘውን መጽሔት ያሳትምም ነበር። ትዕግስት ከያኔ አንስቶ በስራዋ ለማደግ ታደርግ የነበረውን ታላቅ ጥረት አቶ መኮንን በልዩ ሁኔታ ያደንቃል። አቶ መኮንን በአሜሪካ ለዓመታት የመንግስት መስሪያ ቤት ውስጥ የሰራ ሲሆን ትዕግስት በተለይ የእንስሳት ሕክምና ማዕከሉን በሰፊ የስራ ቦታ እንድታሳድግ ትልቅ ሙያዊ እገዛ አድርጎላት እንደነበር ይናገራል። አይደክምሽም እንዴ? ብዙ ስራ መስራት ለህመም ይዳርጋል። ብዙ ቦታ ከምትሆኚ አንዱን ጠበቅ አድርገሽ ያዥ ሲል መኮንን ገሰሰ ዘውትር ለትዕግስት ይነግራታል። ትዕግስትም የተሰጣትን ምክር የሰማች መስላ ባክህ እዚህም እዛም ብሎ መስራቱ ነው የሚያዋጣው እያለች መልስ ትሰጠው ነበር። ትዕግስት በእናት ሀገር ጉዳይ ቀልድ አታውቅም። በአትላንታ የሚገኙ የኢትዮጵያ ሰዎች አንድ ሰልፍ አዘጋጅተዋል ከተባለ ትዕግስት ድምጽ ማጉያ ይዛ ኢትዮጵያ እያለች መዝሙር ለማሰማት የሚቀድማት አልነበረም። ዶክተር ትዕግስት ከ36 ዓመት በፊት አሜሪካ ስትመጣ በቀዳሚነት እናቷ ከዚያም እህት ወንድሞቿ ወደ አሜሪካ አቀኑ። ሁሉንም ሰብስቦ ለቁም ነገር የማብቃት ትልቅ አደራ የወደቀው በትዕግስት ላይ ነበር። ለዚህም ነው ሌት ተቀን የመስራቷ ትልቁ ምስጢር። ዶክተር ትዕግስት ከ17 ዓመት በፊት ከጋዜጠኛ ዳዊት ከበደ ወየሳ ጋር ጋብቻ የመሰረተች ሲሆን አብረው ደስ የሚል ጊዜ ማሳለፋቸውን ዶክተር ትዕግስት ለዚህ ታሪክ ዘጋቢ አጫውተው ነበር። ዳዊት ከበደ ወየሳ ከሚዲያ ለኪነ ጥበብ ልዩ ፍቅር ያሳደረ ውድ ባለቤቷ ሲሆን እርሱ የሚመቸውን ነገር ይሁን በማድረግ ትዕግስት የዳዊት ውስጣዊ የጥበብ ፍላጎት ለማርካት ትጥር ነበር። የእርሱንም እሳቤ ልክ እንደ ራሷ በመቁጠር የጋራ በሆነ እሳቤ ቤቱን ታስተዳድር ነበር። ሲስተር ዘብዳር ዘውዴ ዶክተር ትዕግስትን ስታውቃት 6 ዓመታትን አስቆጥሯል። በእነዚህ ጊዜያት ትዕግስት ለበጎ አድራጎት ስራዎች ያላትን ልበቀናነት ሲስተር ዘብዳር አስተውላለች። ለእኔ አሁን ልክ እንደ እህቴ ነው የምቆጥራት፣ እኛ ጋር ያሉ አረጋውያንን በመርዳት በኩል የቻለችውን ሁሉ አድርጋለች በማለት ሲስተር ዘብዳር ምስክርነቷን ሰጥታለች። የትዕግስት ልዑልሰገድ ፍጻሜም ወይዘሮ መቅደስ ፋንታውን ያለወትሯ ወዳጇ ዶክተር ትዕግስት ጋር ልጇን ይዛ አቀናች። ጊዜው ሚያዝያ 19 2016 ዓ.ም በአትላንታ ሰዓት 12 ሰዓት ግድም፣ በኢትዮጵያ ደግሞ ቅዳሜ ሌሊት 6 ሰዓት ግድም ነበር። ታዲያ መቅደስ ዶክተር ትዕግስት ጋር ለደቂቃዎች ቆይታ ተጫውታ ተመልሳ ቤት ስትገባ ትዕግስት ደወለችላት። ከዚያም ትንሽ ካወሩ በኋላ ቆይ አንዴ ብላ ዶክተር ትዕግስት ስልኩን ዘጋች። በዚህ ሰዓት ነበር ትዕግስትን ለመግደል የመጣው ግለሰብ በሩን መቆለፍ የጀመረው። ትዕግስት ባክህ አትግደለኝ ብላ ብትለምነውም ሰውየው ግን ቀድሞውኑ አስቦበታልና ሁለት ጊዜ ተኩሶ ገደላት። ልመናዋን ፈጽሞ ልሰማው አልወደደም። በጣና ማርት ውስጥ ትሰራ የነበረችው የሰውየውን ዛቻ ትመለከት የነበረችው ወጣት ከኢትዮጵያ ከመጣች ሳምንት አልሞላትም ነበር። በዚህ ሰዓት በድንጋጤ ወደ ውጭ ወጣች። ገዳይ ደግሞ በቤት ውስጥ ያገኘውን ሌላውንም ሰው ካቆሰለ በኋላ ራሱን ለማጥፋት ሞከረ። ነፍሰ ገዳዩ በታክሲ ስራ ላይ የተሰማራ ሲሆን ዶክተር ትዕግስት ልዑልሰገድ ታላቅ እህት የወይዘሮ ራሄል የቀድሞ ባለቤት መሆኑም ተሰምቷል። ታዲያ የዚች ምስኪን ነፍስ እንደዚህ ባለው አሳዛኝ መንገድ መቀጠፉ ብዙዎችን እያሳዘነ ይገኛል። ገዳዩ ከቀድሞ ባለቤቱ ከወይዘሮ ራሄል ሶስት ልጆች ያፈራ መሆኑም ይታወቃል። ተወዳጅ ሚዲያና ኮሚኒኬሽን በዶክተር ትዕግስት ህልፈት የተሰማንን ሀዘን እየገለጽን በህይወቷ ያበረከተችውን በጎ ነገር ለታሪክ ለማስቀረት የስነዳ ተግባራችንን እነሆ መጀመራችን በማለት ይህን መረጃ ማጋራቱን ተመልክተናል። በሌላኛው መረጃችን በረከት ገበሬዋ የገጠማት አስደንጋጭ ክስተት አሁንም ቦሌ ኤርፖርት ውስጥ የሚፈጸመው ብልሹ አሰራር ተጠናክሮ የቀጠለ ይመስላል ይላል። ለካ እንደዚህም አለ ወገን። ትናንት ማታ ነው አፕሪል 28 እንደ አውሮፓውያኖቹ አቆጣጠር 2024 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 2:20 ቦሌ International Airport የደረስኩት። Business class counter ላይ አንድ ሴትና ወንድ የአየር መንገዱ ሰራተኞች ነበሩ። በስተቀኝ check-in ሲያደርግ ለነበረ ቀጭን የቀይዳማ ወጣት የኢትዮጵያ ፓስፖርትን ሰጠሁት። የት ነው የምትሄጂው አለኝ። ደብሊን አልኩት። በየት በኩል ነው አለኝ። በአየርላንድ ኤርፖርት በስቶክሆልም በኩል አልኩት። System check አላደረገም፣ ፓስፖርቴንም አላየም። መሄድ አትችይም፣ ትራንዚት አይፈቀድም አለኝ። ሁሌ የምመላለስበት መንገድ ነው እኮ ወንድሜ፣ አውሮፓ ውስጥ special ቪዛ የሚያስፈልገው ለለንደን ብቻ ነው አልኩት። በቃ ዞር በይ፣ ሌላ customer ላስተናግድበት አለኝ። እኔስ አልኩት የማውቀው ነገር የለም፣ security ከመጥራቴ በፊት አትረብሽኝ፣ ዞር በይልኝ አለኝ። እሺ ጥራ፣ በቃ ዞር አልልም አልኩት። አንድ ኢሚግሬሽን የሚሰራ ወጣት በአጋጣሚ ያለፈ አይቶ እባክህን እየረበሸችኝ ነው ዞር አድርግልኝ አለው። ወጣቱም ምንም ሳይናገር ጥሎ ሄደ። እኔም የኢትዮጵያ አየር መንገድ ቢሮ ሄጄ supervisor ካለ አናግሩኝ ተቸግሬያለሁ አልኳቸው። አንድ የአየር መንገዱ ሰራተኛም ምን ልርዳዎት አረፍ ይበሉ አለኝ። የሆነውን ነገርኩት። ነይ እንሂድ ብሎ ወደ counter ኡ ሄድን። ምንድነው ይችላል እኮ መብረር ለምን አቆምካቸው ብሎ ጠየቀው። ራሱ system ኡ ውስጥ ገብቶ ካየ በኋላ እምቢ ያለው ወጣት እንዲሰራ አዘዘው። ወጣቱም check-in አደረገኝ። ቆም ብዬ ብዙ አሰብኩኝ። የኢትዮጵያ ፓስፖርት በመያዜ ብቻ system check ሳያደርግ አትበሪም በማለቱ መሪ አልባ ድርጊት በመፈጸሙ በጣም አዝኛለሁ፣ አፍሬያለሁም። እኔ አንድ ቀንም ዜግነት ባለመለወጤ ጸጽቶኝ አያውቅም። ሀገሬን ወዳታለሁ። እንደዚህ ያሉ brand ኣችንን፣ ክብራችንን፣ መጠሪያችን የሆነውን ብቸኛው አየር መንገዳችን ስሙ እንዲጎድፍ ሰዎች እንዲማረሩበት ደከመኝ ሰለቸኝ ሳይሉ የሚሰሩ ግለሰቦች መኖራቸውን አውቄያለሁ። እኔ በሌላ አየር መንገድ business class ከምጓዝ በኢትዮጵያ አየር መንገድ ካርጎ ቢሆን ብጓዝ መርጣለሁ። ብዙ ጥሩ ሰዎች ያሉበት ቤት ነው። ግን ጥቂቶቹ ስርዓት አልበኞች የአየር መንገዱን መልካም ስም እያስጎደፉ ስለሆነ እርምጃ ሊወሰድባቸው ይገባል እላለሁ በማለት በረከት ገበሬዋ ይህን መረጃ አጋርታለች። በሌላኛው መረጃችን ሚኪ ማይኮ ከባድ ተቃውሞ እየደረሰበት ይገኛል። የኢትዮጵያ ሕዝብ የተመረዘ ማህበረሰብ ስለሆነ መንግስት መተቸት የለበትም በማለት ሚኪ ማይኮ ያስተላለፈው መልእክት በእጅጉ እያስተቸው ይገኛል። እኔ ጠቅላይ ሚኒስትር ቢሆን መርከብና መሬቱን ሽጬ ሌላ ቦታ ሄጄ ደሴት ገዝቼ እኖር ነበር ስል በድፍረት ተናግሯል። እሱም አልበቃ ብሎት ሰራዊት ሁሉ ሸጣለሁ አለ። ሀገር መምራት ለዚህ ልጅ በዚህ ልክ ነው። ሀገር ጥሎ ደሴት ገዝቶ ብን ብሎ ጠፍቶ መኖር መፍትሄ መሆኑን ጥልቅ በሆነው ልዩ እውቀት እየነገረን ወይዘሮ አዳነችና አብይ አህመድን አትናገሩ፣ አትተቹ፣ አትጠይቁ እያለ ነው። ይህም አልበቃ ብሎት የኢትዮጵያ ሕዝብ የተመረዘ ማህበረሰብ ስለሆነ መንግስት መተቸት የለበትም እያለ ነው። የስርዓቱ የ social media ሰራዊት የፊት መሪዎችና ከፍተኛ ተከፋፋዮች እንዲሁም እነኚህን ግለሰቦች አይዟችሁ የምላቸው ጌቶቻቸው የእውቀት አድማሳቸው ትክክለኛ ማሳያ ይህ ልጅ ነው። አዳነችን ወይም አብይን መሳደብ ይቅርና ስለነሱ ትችት መናገር ለዚህ ልጅ ወንጀል ነው። ህዝብን ፈርጆ መሳደብ ለሱ መብት ነው። ለዚህ ሊቅ ለሆነ ስነ ምግባር የሌለው ልጅ መልስ መመለስ ተገቢ አይደለም ለሚሉ ቀና አሳቢዎች ያለኝ ምላሽ ይህ ከላይ የቀረበው ምላሽ ለሱ ሳይሆን እሱን ለላኩት አለቆቹ መሆኑ ግምት ውስጥ እንዲገባ በአክብሮት እጠይቃለሁ ማለት ይህን ጽሁፍ ያሰፈረው ግለሰብ እንዲህ በማለት መረጃውን አጋርቷል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።